አዋዜ ዕለታዊ ነው። ለዛሬው የዜና ቅንብር በላይ በቀለና እኔም አለምነህ ዋሴ ነኝ። የዩክሬን ዜናውንም አካተናል። አብራችሁን ቆዩ። በላይ።
ዜናውን ለመጀመር ዋና ዋና ነጥቦቹን በቅድሚያ። የትግራይ ልዩ ኃይል አባላት አዲስ አበባ ውስጥ መያዛቸው ተሰማ። በምዕራብ ወለጋም ከግድያ የተረፉና በጸጥታ ችግር የተፈናቀሉ ነዋሪዎች በተላላፊ በሽታ ታመው ሕክምና ማጣታቸውን ገለጹ። የተፈናቃዮች ብዛት ከ7000 በላይ ደርሷል። በአዲስ አበባም ከ200 በላይ የሰሌዳ ማስታወቂያዎች ሕገወጥና ከደረጃ በታች ናቸው አለ መስተዳድሩ። በሊቢያም የተቃውሞ ሰልፍ መቀጣጠሉ ተነገረ። ሰልፈኞች ፓርላማውን ወረዋል። ደጋፊ ሩሲያ ኃይሎች የሊስቻንስክ ከተማን ከበናታል ሲሉ አስታወቁ። ታሊባን ዓለም ዕውቅና እንዲሰጠው ጠየቀ። የዘንድሮውን የኢትዮጵያ ፕሪምየር ሊግ ያሸነፈው ቅዱስ ጊዮርጊስ በአዲስ አበባም ደማቅ አቀባበል ተደረገለት። የትግራይ ልዩ ኃይል አባላት አዲስ አበባ ውስጥ መያዛቸው ተሰማ። የአዲስ አበባ መስተዳድር እንዳስታወቀው የልዩ ኃይል አባላቱ አቃቂ ክፍለ ከተማ ቱሉ ዲምቱ አካባቢ ማምሻውን በቁጥጥር ስር ውለዋል። ዘመን ገብረ እግዚአብሔር የተባለ የፈንጂ ባለሙያና ገብረ ኪዳን ገብረ ጻዲቅ የተባለ የልዩ ኃይል አባል ናቸው የተያዙት ብሏል መስተዳድሩ። በምዕራብ ወለጋም ከግድያ የተረፉና በጸጥታ ችግር በመጠለያ ጣቢያዎች የሚገኙ ተፈናቃዮች በተላላፊ በሽታ ተይዘው ሕክምና እንዳላገኙ ገለጹ። በምዕራብ ወለጋም ጊምቢ ወረዳ ከ2 ሳምንት በፊት በአማራ ተወላጆች ላይ ከተፈጸመ ጭፍጨፋ የተረፉና በመጠለያ ጣቢያዎች የሚገኙ ተፈናቃዮች ቁጥር ከ7000 በላይ መድረሱ ይነገራል። ከእነዚህም መካከል በጥቂቱ ከ700 ያላነሱ ሰዎች ባልታወቀ ተላላፊ በሽታ መታመማቸውንና እስካሁን ሕክምና አለማግኘታቸውን ገልጸዋል። በመጠለያ ጣቢያዎቹ የጤና ባለሙያዎች የሉም። በጸጥታ ችግር ሳቢያ ትራንስፖርት ባለመኖሩ ወደ ሌሎች ጤና ጣቢያዎች ሄደው ለመታከም አለመቻላቸውን አመልክተዋል። ወደሚመለከታቸው የመንግሥት አካላት ጥያቄ ቢያቀርቡም እስካሁን ምላሽ አለማግኘታቸው ታውቋል። አዲስ ማለዳም ስለ ጉዳዩ ለማጣራት ለኦሮሚያ ክልል ጤና ቢሮና ለጤና ሚኒስቴር ተደጋጋሚ ሙከራ አድርጎ መልስ የሚሰጥ አላገኘሁም ብሏል። ኦነግ ሸኔ ፈጽሞታል በተባለው የጊምቢው ጥቃት መንግሥት 338 ሰዎች መገደላቸውን ቢገልጽም የተለያዩ ወገኖችና ዘገቦች ግን በሺዎች የሚቆጠሩ የአማራ ተወላጆች መጨፍጨፋቸውን ይናገራሉ። ቢቢሲ ይፋ ያደረጋቸው አቶ አህመድ ዩሱፍ የተባሉ አዛውንት እንኳን ልጆችና የልጅ ልጆቻቸውን ጨምሮ 22 ቤተሰቦቻቸው እንደተገደሉ ገልጸዋል። በአዲስ አበባም ከ200 በላይ የሰሌዳ ማስታወቂያዎች ሕገወጥና ከደረጃ በታች መሆናቸው ተነገረ። መስተዳድሩ እንዳለው በከተማዋ ከ400 በላይ በሚሆኑ የሰሌዳ ማስታወቂያዎች ላይ በተካሄደ ቅኝት ከግማሽ የሚልቁት ሕገወጥና ደረጃቸውን ያልጠበቁ ናቸው። ከሰሌዳ ውጭ ያሉ ሌሎች ማስታወቂያዎችም ሕገወጥና ከደረጃ በታች መሆናቸውን አረጋግጫለሁ ብሏል መስተዳድሩ ለአዲስ ማለዳ እንደገለጸው። ከሕገ ወጦቹ መካከል በመብራት እንጨትና በግለሰብ አጥሮች ላይ ያለባለቤቱ ፈቃድ የሚሰቀሉ ማስታወቂያዎች ይገኙበታል ነው ያለው። ወቅታቸውን ጠብቀው ያልተነሱ ያረጁ ማስታወቂያዎችም እንዲሁ መገኘታቸውን ገልጿል። በሊቢያ ተቃዋሚ ሰልፈኞች ፓርላማ መውረራቸው ተነገረ። በምስራቃዊ ሊቢያ የሚገኘውን ፓርላማ በመውረር ሕንፃው ላይ እሳት መለኮሳቸው ተዘግቧል። በሌሎች የሀገሪቱ ከተሞችም የመብራት መቆራረጥ፣ የዕቃ ዋጋ ንረትና ፖለቲካዊ አለመረጋጋትን በመቃወም ሰልፍ መካሄዱ ይነገራል። በዋና ከተማ ትሪፖሊ ሰልፈኞች ምርጫ እንዲካሄድ በመጠየቅ ተቃውሞ ወጥተዋል። የሰልፈኞቹን ጥያቄ የደገፉት የጊዜያዊ ጥምር መንግሥት መሪ የሀገሪቱ ሁሉም ሕገ መንግሥት መለወጥ ያስፈልገዋል ሲሉ ገልጸዋል። የዛሬ የተቃውሞ ሰልፍ በሊቢያ ምርጫ እንዲካሄድ በመንግስታቱ ድርጅት አማካኝነት በጄኔቭ እምብዛም ውጤት ያላመጣ ውይይት መደረጉን ተከትሎ የተካሄደ ነው። ሙአመር ጋዳፊ ከ10 ዓመታት በፊት ከስልጣን ከተወገዱ በኋላ ሊቢያ ሰላም ርቋት ቆይቷል። በነዳጅ ሀብት የበለጸገችው ሀገር የዛሬን አያድርገውና ዜጎቿ ነፃ ሕክምናና ትምህርት በማግኘት በከፍተኛ የኑሮ ደረጃ ላይ ይገኙ ነበር ይባላል። ደጋፊ ሩሲያ ኃይሎች ሊስቻንስክ ከተማን ከበናታል ሲሉ አስታወቁ። ዝርዝሩን አለምነህ ዋሴ አዘጋጅቶታል። የአፍጋኒስታን ታሊባን አስተዳደር ዓለም ዕውቅና እንዲሰጠው ጠየቀ። ታሊባን በድጋሜ ስልጣን ከያዘ ወዲህ ለመጀመሪያ ጊዜ የጎሳ መሪዎች ስብሰባ አካሂዷል። በስብሰባው ከተካፈሉ በሺዎች የሚቆጠሩ ሰዎች መካከል አንድም ሴት አለመካፈሉን ሮይተርስ ዘግቧል። ለነገሩ ታሊባን በሴቶች ላይ የመብት ጥሰት እየፈጸመ ነው በሚል ይተቻል። ምዕራባውያንም በጣሉበት ማዕቀብ ሳቢያ ኢኮኖሚው ክፉኛ መጎዳቱ ይነገራል። እናም ዓለም አቀፉ ማኅበረሰብ ዕውቅና እንዲሰጠውና የተጣለበት ማዕቀብ እንዲነሳለት ጠይቋል። በመጨረሻም ስፖርት። የዘንድሮው የኢትዮጵያ ፕሪምየር ሊግ አሸናፊ የቅዱስ ጊዮርጊስ ቡድን አዲስ አበባ ሲገባ ደማቅ አቀባበል ተደረገለት። ለ15ኛ ጊዜ የፕሪምየር ሊጉን ዋንጫ ያነሱ ጊዮርጊሶች ቦሌ አውሮፕላን ማረፊያ ሲደርሱ የክለቡ አመራሮችና ደጋፊዎች አቀባበል አድርገውላቸዋል። ተጫዋቾቹ ዋንጫውን በክፍት ተሽከርካሪ ይዘው በከተማዋ በመዘዋወር ደስታቸውን ገልጸዋል። በትላንቱ የፍጻሜ ጨዋታ በባህር ዳር ስታዲየም ቅዱስ ጊዮርጊስ አዲስ አበባ ከተማን 4-0 በማሸነፍ ነበር ዋንጫውን ያነሳው በ65 ነጥብ። በጨዋታው ብዙም ጥሩ እንቅስቃሴ ያላሳየው አዲስ አበባ ከተማ ቡድን በጊዮርጊስ ቢሸነፍም ወደ ወራጅ ቀጠና ላለመሄድ የፋሲል ከነማና የድሬዳዋ ከነማን ጨዋታ ውጤት መጠበቅ ነበረበት። እናም በአስደናቂ ውጤት በፋሲል ከነማ 2-0 ሲመራ የነበረው ድሬዳዋ ከነማም የሞት ሽረት ትግል በማድረግ ከኋላ ተነስቶ 3 ግቦች በማስቆጠር አሸንፎ የራሱን ሕይወት ሲያረዝም የአዲስ አበባን ወሽመጥ በጥሷል። በውጤቱ ክፉኛ የደነገጡት የአዲስ አበባ ከተማ አሰልጣኝ የቡድናቸውን ሽንፈት ወደ ጎን ትተው የነ ፋሲል ከነማን ጨዋታ ውጤት ተችተዋል። ሆን ተብሎ እንድንወድቅ ተደርገናል ባይ ናቸው አሰልጣኙ። ለማንኛውም ድሬዳዋ ከነማም ከመውረድ ሲተርፍ አዲስ አበባም በመጪው ዓመት የፕሪምየር ሊጉ ውድድር አይካተትም። በሌላ የስፖርት ዜና ክርስቲያኖ ሮናልዶ ማንቸስተር ዩናይትድን መልቀቅ እንደሚፈልግ ገልጿል። ሮናልዶ ባለፈው የውድድር ዘመን ድንገት ተነስቶ ወደ እንግሊዝ ማንቸስተር ዩናይትድ መምጣቱ ይታወሳል በ2 ዓመት ኮንትራት። ሆኖም በውድድር ዘመኑ ማንቸስተር ዩናይትድ ያሳየው ዝቅተኛ እንቅስቃሴ ለሮናልዶ መልቀቅ ግፊት ሳያደርግ እንዳልቀረ ይነገራል። የ37 ዓመቱ ፖርቹጋላዊ ሮናልዶ በታላላቅ የጨዋታ መድረኮች ከዚህ በኋላ 2ና 3 ዓመታት ብቻ ቢጫወት ነው በዕድሜው መግፋት የተነሳ።
አመሰግናለሁ በላይ። አሁን በመጨረሻ አጠር ያለ የዩክሬን ዜና አለን። የዩክሬን ፕሬዚደንት ዜሌንስኪ አማካሪ የመጨረሻዋ የሉሃንስክ ግዛት ከተማ ሊስቺኒስክ በራሽያ ኃይሎች እጅ ልትወድቅ እንደምትችል አመኑ። ቀደም ሲል ደጋፊ ራሽያ የሉሃንስክ ተገንጣይ ኃይሎች ከተማዋን የከበቧት መሆኑን አስታውቀው ነበረ። የዜሌንስኪ አማካሪ አሌክሴይ አሬስቶቪች ሲናገሩ ይህ በእርግጥ ስጋት ነው፣ እናያለን፣ አይሆንም፣ አይደርስም ብዬ የማስበው ውጤት አይኖርም፣ ነገሮች ከአንድ ወይም ከሁለት ቀን በኋላ ግልጽ ይሆናሉ ብለዋል። አክለውም ሊስቺኒስክ ከተማረከች የማጥቃት እርምጃዋን ለመቀጠል በዘላቂነት ደረጃ ችግር የሚሆንባት ራሽያ ናት። ምክንያቱም ከዚህ ቀጥሎ የሚኖረው የጦር ግንባር ሜዳ ስለሚሆን ከጎን በኩል የማጥቃት ዕድል የሌለው የፊት ለፊት መዋደቅ ይሆናል ብለዋል። አማካሪው እንዳሉት በሚቀጥለው 1ና 2 ቀን ሊስቺኒስክ ከተማ በራሽያ ኃይሎች እጅ ሙሉ በሙሉ ከወደቀች ከዶንባስ ግዛት ዋነኞቹ ሁለት ግዛቶች ከሉሃንስክና ከዶነትስክ መካከል አንዱ የሆነው የሉሃንስክ ግዛት ጠቅሎ በራሽያ እጅ ገባ ማለት ነው። ይህ አዋዜ ዕለታዊ ነው።